ጫኖ ሚሌ እግር ኳስ ቡድን ከሰሞኑን በብዙዎች ዘንድ መነጋገሪያ ሆኗል። አስደናቂ የእግር ኳስ ተሰጥኦ ያላቸውን ታዳጊዎች የያዘው እግር ኳስ ቡድኑ በ11ኛው ዙር ልማት ካፕ ኑሩ ሐሰን መታሰቢያ ውድድር ላይ ልዩ ክስተት በመሆን በእግር ኳስ ቤተሰቡ ዘንድ አድናቆትና ይሁንታን ማግኘት ችሏል። ይህ ምርጥ ስብስብ ሲነሳ ደግሞ የቡድኑ መሐንዲስ የግዙፉ እግር ኳስ ጥበበኛ ስም ጎልቶ ይነሳል። በቅጽል ስሙ ክሮች 23 ቁጥር ለባሹ ቁመተ መለሎው ተሾመ ታደሰ በእግር ኳስ ሕይወቱ አርባ ምንጭ ከተማ፣ ሜታ አቦ፣ ወላይታ ዲቻና ቡራዩ እግር ኳስ ቡድን በመጫወት ወርቃማ ጊዜን ማሳለፍ ችሏል። ባጋጠመው ጉዳት እግር ኳስ መጫወት ያቆመው ክሮች ከዓመታት ቆይታ በኋላ በቁጭት ወደ አሰልጣኝነቱ በመመለስ ታዳጊዎችን ከህልማቸው ጋር ለማገናኘት በብርቱ እየተጋ ይገኛል። አሰልጣኝ ክሮች በ11ኛው ዙር ልማት ካፕ ዋና ግቡ ተጫዋቾች በሀገሪቱ ባሉ ክለቦች አይን ውስጥ እንዲገቡ ማስቻል እንደሆነ ይናገራል።
ይሄ ልማት ካፕ ላይ ሲሄድ አንድ ሰውን እኔ አስመርጣለሁ ነው ለወጣትም፣ ለወጣት አመራሮችም፣ ለገበሬ ማህበር ሊቀመንበሮች የነገርኩት አንድ ሰውን ዘንድሮ እኔ እንደ ክስተት ሆኜ ስምንት ውስጥ አልፋለሁ። መጀመሪያ እንትኑን ስምንት ውስጥ አልፋለሁ፣ ግን አንድ ሰው ሁለት ሰውን ወደ ክለብ አስመርጣለሁ ግቤ። እንደገና በእርግጠኝነት ይሄን አሳክቻለሁ። የኔ እቅዴ ግባት ልጆችን ወደ ሌላ ክለቦችን ማሰራጨት ነው።
በዘንድሮ ልማት ካፕ ጫኖ ሚሌ ተጫዋቾች ብቻ ሳይሆኑ በቁጥር የበዙ ደጋፊዎች ለውድድሩ ድምቀት ሆነዋል። ኳስ ወዳዱን ደጋፊ ለማስደሰት ጠንካራ ተፎካካሪ ሆነው ዋንጫ ለማንሳት እንደሚጫወቱ አሰልጣኝ ክሮች አመላክቷል።
አራት ውስጥ ገብተናል። አራት ውስጥ ከገባን በኋላ አቅም ስላለን ነው ከዛ የመጣ ነው። አራት ውስጥ እንደገና እኛ ለዋንጫ ለማለፍ ምንም የሚያግድ ነገር የለም። ግን እኛ እስከ ዋንጫ ለማድረስ አቅም አለን። አሁንም አቅሙን እንደገና አሳይተን ከአራቱ ወደ ሁለት ከተቀላቀለን በኋላ በእርግጠኝነት ማለት ነው በእርግጠኝነት ለዚህ ደጋፊም ይክሳሉ ብዬ ነው አስበው።
የደጋፊው ሞራልና በአሰልጣኝ ክሮች የሚሰጣቸው ስልጠና ብርቱ ተፎካካሪ እንዲሆኑ የረዳቸው መሆኑን የሚገልጹት ተጫዋቾች በውድድሩ ሻምፒዮን ለመሆን እንደሚጫወቱ ገልጸዋል።
ደጋፊው ደስ ይላል፣ ህዝቡ ምናምን በጣም ነው የምናከብራቸው የምንወዳቸው። እኛም ደግሞ በዛ ልክ ደግሞ ለነሱም ስንል ለራሳችን ስንል ለአካባቢያችንም ስንል ጥሩ ውጤት እስካሁን ድረስ ያመጣን ነው። ሶስት ያሸንፈናል፣ አንድ ደግሞ ተሸንፈናል እና እስካሁን ያለው ነገር በጣም አሪፍ ነው። አሁንም ቢሆን ያው ለዋንጫ አልፈን ዋንጫውን ይዘን ደጋፊዎቻችንን ማስደሰት እንፈልጋለን።
እውነት በመናገር ደጋፊዎችን በጣም ነው የማመሰግነው። እኛ አይደለም ኳስ የምንጫወተው፣ ደጋፊዎች ናቸው። ቢያንስ እኛን ያግዛሉ። ሜዳ ቢያንስ 7 ሰዓት ቢሆን 7 ሰዓት እዛ ሰው አይጠፋም። እዛ ደጋፊዎችን ቢያንስ ትልቅ ትልቅ ክብር አለ። እናመሰግናለን።
ልማት ካፕ ላይ በጣም ደስ ብሎኛል። ልማት ካፕ ላይ አሁን ጥሩ ደረጃ ላይ ነው ያለነው። እዛ ላይ ደግሞ ዋንጫ እንበላለን ብዬ ነው የማስበው። ዋንጫ ከመብላቱ በፊት እዚህ ጋር ያለ ታዳጊ ተጫዋች አንድ አራት አምስት ልጅ ቢወጣ ደስ ብሎኛል። እዛ ነው እኔ የተጫወትኩ ያለሁት የታዳጊ ብዬ በቃ እኔን አይቶ ይጫወታሉ ብዬ ነው የማስበው።
በአጓጊው 11ኛው ዙር ልማት ካፕ ኑሩ ሐሰን አሊ መታሰቢያ የክረምት በጎ ፈቃድ የእግር ኳስ ውድድር ለፍጻሜ ለማለፍ ጫኖ ሚሌ ከቪየት ግድብ ጋር የሚገናኙ ሲሆን ልዩነህ ዱባላ አካዳሚ ከበጋሻው ፈርኒቸር ጋር የሚጫወቱ ይሆናል።